ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውዶች፣ ውድ የሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ ቤተሰብ እንሁን እላለሁ። ማሮቼ እና እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ፣ 20 የነብዩ አመጋገቦች በሚል ማለት ነው። አንደኛ፣ ነብዩ ሰለላሁ ዐለይሂ ወሰለም መብላት ከመጀመራቸው በፊት እጃቸውን ይታጠቡ ነበር። የሚበሉትም በቀኝ እጃቸው ሲሆን ከፊታቸው ካለው ምግብ ነበር የሚበሉት። ሁለተኛ፣ ነብዩ ሰለላሁ ዐለይሂ ወሰለም ተደግፈው በልተው አያውቁም። ምግብ ሲበላ የተለያየ አቀማመጥ ነበራቸው። ልክ ተሽሁድ ላይ እንደሚቀመጡ አይነት አቀማመጥ ልክ እንደዚሁ ይቀመጡና አንድ እግራቸው ጉልበት ደረታቸው ጋር ይደርስ ነበር። የውስጥ እግራቸው መሬት ላይ ተለጥፎ ቁጢጥ ይሉ ነበር። ሶስተኛ፣ ነቢያችን ሰለላሁ ዐለይሂ ወሰለም በጠረጴዛም ተደግፈውም ሆነ ወንበር ላይ ተቀምጠው በልተው አያውቁም። ወይም ቆዳ ወይም ጨርቅ መሬት ላይ አንጥፈው ይመገቡ ነበር። አራተኛ፣ አብዛኛውን ጊዜ ሲመገቡ በሶስት ጣታቸው ወይም አውራ ጣት፣ ጠቋሚ ጣት እና የመሀል ጣታቸው በመጠቀም ነው። ምግብ ቀጠን ያለ ከሆነ ግን የቀለበት ጣታቸውን ጨምረው ይመገቡ ነበር። አምስተኛ፣ ተመግበው ሲጨርሱ ጣታቸውን አፋቸው ውስጥ ከተው ያጸዷቸው ነበር። ከመሀል ጣታቸው ጀምረው አውራ ጣታቸው ላይ ያቆማሉ። ስድስተኛ፣ በገበታው ላይ ያለው ምግብ ከመሀል ጀምሮ የተደረደረ ከሆነ ከፊታቸውና ከስር ካለው ይጀምሩ ነበር። የምግብ በረካ ወደ መሀል እየቀነሰ ይሄዳል ብለዋል። ሰባተኛ፣ የነቢዩ ሰለላሁ ዐለይሂ ወሰለም በብዙ ሰሃን የሚቀርብ የተለያየ አይነት ምግብ አይወዱም ነበር። ስምንተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሀላዋ፣ ጣፋጭ ማር፣ ቆምጣጤ፣ ተምር፣ ሀብሀብ፣ ኪያርና ዝኩኒ ይወዱ ነበር። ዘጠነኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሽንጥ፣ የአንገትና የትከሻ ስጋ ይወዱ ነበር። አስረኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከአንዳንድ ጊዜ ሁለት ምግቦችን ይመገቡ ነበር። ሀባብና ተምር፣ ኪያርና ሀባብ እና ተምር፣ ኪያር። 11ኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምግቡን ካልወደዱት ስለ ምግቡ ምንም ሳይናገሩ መመገቡን ይተውት ነበር። 12ኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልበሰለ ነጭም ቀይም ሽንኩርት ተመግበው አያውቁም። ነቢዩ ሰለላሁ ዐለይሂ ወሰለም የተነፋ ዱቄት አይበሉም ነበር፣ ግን አልከለከሉም። 14ኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ተምር ወይም ዳቦ ንጹህ ቦታ ላይ ከወደቀ ጠርገው ይበሉ ነበር። 15ኛ፣ በጣም የሞቀ ምግብ አይመገቡም። መጀመሪያ ያቀዘቅዙት ነበር። አላህ እሳት አይመግበንም ይሉ ነበር። በጣም የሞቀ ምግብ ውስጥ በረካ የለውም ብለዋል። 16ኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምግብ አሽትተው አያውቁም። ጥሩ ያልሆነ ልምድ እንደሆነም ይቆጥሩታል። 17ኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲበሉም ሆነ ሲጠጡ ተቀምጠው ነው። ፍራፍሬዎችን ቆመውም እየተራመዱ በልተው ነበር። 18ኛ፣ ነብዩ ሰለላሁ ዐለይሂ ወሰለም አንዳንዴ የበሰለ ስጋን በቢላዋ ቆርጠው ይበሉ ነበር። 19ኛ፣ ነብዩ ሰለላሁ ዐለይሂ ወሰለም ምግብ የያዘን እቃም ሆነ መጠጥ የያዘ መጠጫን ይከድኑ ነበር። የሚከድኑት ነገር ካጡ ከላይ ስንጥር ያስቀምጡ ነበር። 20፣ ነብዩ ሰለላሁ ዐለይሂ ወሰለም ማታ የተሰራን ምግብ እስከ ጠዋት፣ ጠዋት የተሰራን ምግብ እስከ ማታ አያቆዩም ነበር። ለሚቀጥለው ምግብ በአላህ ይተማመኑ ነበር። 21ኛ፣ ነብዩ ሰለላሁ ዐለይሂ ወሰለም ስጋ ወደ ቤት ሲያመጡ ለጎረቤት እንዲበቃ ተደርጎ እንዲሰራ ያዙ ነበር። 22ኛ፣ ነብዩ ሰለላሁ ዐለይሂ ወሰለም ምግብ ላይ መጠጥ ላይ ተንፍሰው ወይም ኡፍ ብለው አያውቁም። ምግብ ላይ መተንፈስ መጥፎ ልማድ አድርገው ይቆጥሩት ነበር። 23ኛ፣ ነብዩ ሰለላሁ ዐለይሂ ወሰለም የማያውቁት ምግብ ከገጠማቸው አስቀድመው ስለ ምግቡ ይጠይቁ ነበር። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ ውዶቼ family ዎቼ እና subscribe አድርጉ፣ አይከፈልበትም። አብረን እንደግ እላችኋለሁኝ ማሮቼ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።